እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በእስር ላይ የሚገኙት የቀድሞ ከፍተኛ ሚኒስትር አቶ በረከት ስምኦንን በተመለከተ ከእስር ቤት የተሰማ መረጃ አለ። ዝርዝሩን አጋራችኋለሁ። በሌላ በኩል ደግሞ የአሜሪካ ውጭ ጉዳይ ቢሮ ኢትዮጵያን በተመለከተ መግለጫ አውጥቷል። በመግለጫውም የኢትዮጵያን እርምጃ አድንቋል። ለኢትዮጵያ ፌዴራል መንግስትና እንዲሁም ደግሞ በሽብርተኝነት ለተፈረጀው የህወሓት ቡድን፣ ለአፋር ክልል ባለስልጣናትና ለሌሎችም መልእክት አስተላልፏል። የአሜሪካ አስተዳደር ውጭ ጉዳይ ቢሮ ኃላፊ አንቶኒ ብሊንከን ያወጡትን መግለጫ አስደምጣችኋለሁ። እንዲሁ የምታደምጡት ሌላኛው መረጃ ሩሲያና ዩክሬንን ግጭት በተመለከተ ሩሲያም በቅርቡ ኔቶን ለመቀላቀል ውሳኔ እያሳለፉ የሚገኙትን ፊንላንድና ስዊድንን ዛሬም በጥብቅ ደግማ ያስጠነቀቀች ሲሆን ምናልባት በዚሁ ጥያቄያችሁ የምትገፉበት ከሆነ ከዩክሬን የባሰ ቀውስ ይገጥማችኋል፣ ከኒውክሌር እሳትና አረር ጋር ለመኖር ትገደዳላችሁ ስትል ሩሲያ ተናግራለች። ይህም እስካሁን ከምንለው የተለየ ነው ሲሉም የሩሲያ ባለስልጣናት ከባድ ማስጠንቀቂያን ያስተላለፉት። ዝርዝሩን አጋራችኋለሁ። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም አድምጡ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በእስር ላይ የሚገኙት የቀድሞው ሚኒስትር አቶ በረከት ስምኦን የረሃብ አድማ ማድረጋቸው ተሰማ። የማስታወቂያ ሚኒስትርን ጨምሮ በተለያዩ ከፍተኛ የመንግስት ኃላፊነቶች ላይ በህወሓት አገዛዝ ጊዜ የቆዩት በአሁኑ ጊዜ ደግሞ በእስር ላይ የሚገኙት አቶ በረከት ስምኦን የረሃብ አድማ መምታታቸው ነው እየተገለጸ ያለው። ባለፉት 3 ዓመታት በአማራ ክልል መዲና ባህር ዳር በእስር ላይ የሚገኙት አቶ በረከት ስምኦን የረሃብ አድማ መምታታቸውን ለጉዳዩ ቅርበት ያላቸው ምንጮች ነግረውኛል ሲል ቢቢሲ ከደቂቃዎች በፊት ዘግቧል። ትናንትና ሚያዝያ 7 2014 ዓመተ ምህረት የጀመረው ይህ የረሃብ አድማ መነሻው ለወራት ወደ አዲስ አበባ ለመዘዋወር ለማረሚያ ቤቱ ሲያቀርቡት የቆዩትን ጥያቄ ምላሽ ባለማግኘቱ እንደሆነ ምንጮች አስረድተዋል። የአማራ ክልል የማረሚያ ቤቶች ኮሚሽን በበኩሉ ስለ ጉዳዩ ተጠይቆ በሰጠው ምላሽ አቶ በረከት የረሃብ አድማ ስለማድረጋቸው መረጃው የለኝም ብሏል። አቶ በረከት ከተፈረደባቸው ከ6 ዓመት እስር ውስጥ አንድ ሶስተኛውን አገባደው በአመክሮ ከእስር ለመውጣት ጥያቄ አቅርበው ነበር። አቶ በረከት የረሃብ አድማ ማድረግ መጀመራቸውን መስማታቸውን የሚገልጹት ባለቤታቸው ወይዘሮ አሲፈንቴ አቶ በረከት የረሃብ አድማ ማድረጋቸው ከፍተኛ ስጋት እንደፈጠረባቸው ተናግረዋል። ወይዘሮ አሲ የልብ ህመም እንዳለባቸውና በረሃቡ ምክንያትም የከፋ አደጋ እንዳይደርስባቸው ቤተሰባቸው ስጋት ውስጥ መውደቁን ጨምረው ይገልጻሉ። በመጀመሪያ የእርሱን ጉዳይ ማየት የነበረበት አዲስ አበባ ያለ ፍርድ ቤት ነበር። አሁን ደግሞ ፍርደኛ ስለሆነ አዲስ አበባ ተዘዋውሮ ለመታሰር ጥያቄ ሲያቀርብ ነበረ። እኔም ሆንኩ ልጆቻችን ባህር ዳር ተመላልሰን ለመጠየቅ አቅማችን የማይፈቅድበት ደረጃ ደርሰናል ሲሉ ለመገናኛ ብዙሃን ተናግረዋል። የአማራ ክልልን ሲያስተዳድር በነበረው ብአዴን ውስጥ በነበራቸው ቁልፍ ሚና የሚታወቁት አቶ በረከት በ2010 ዓመተ ምህረት ስልጣናቸውን በፈቃዳቸው እስከሚለቁ ድረስ ቢያንስ በ6 የተለያዩ ዋና ዋና የመንግስት ኃላፊነቶች ላይ አገልግለው ነበር። በተለይ በ1997 በተካሄደው ምርጫ በከፍተኛ ሁኔታ ስማቸው ይነሳል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ብአዴን አቶ በረከት ከፓርቲው አባልነታቸው ያገዳቸው ሲሆን በሙስና ወንጀልም ተጠርጥረው ከሚኖሩበት አዲስ አበባ ተይዘው ወደ አማራ ክልል መወሰዳቸው ይታወቃል። ይህንን ተከትሎ አቶ በረከት በአመክሮ ለመፈታት ያቀረቡትን ጥያቄ መልስ ያለማግኘቱን ባለቤታቸው ተናግረዋል። ይህ የአመክሮ መብትም የማይሰጠው የዲሲፕሊን ግድፈትም ላለበት እስረኛ ብቻ ነው የሚሉት ወይዘሮ አሲ ባለቤታቸው ምንም የዲሲፕሊን ግድፈት ሳይኖርባቸው ሌሎች ዜጎችም ያላቸውን መብቶችን መከልከላቸው አሳዝኖናል ብለዋል። ከአቶ በረከት ጋር አብረው ታስረው የቆዩት አቶ ታደሰ ካሳ በከፍተኛ ሕመም ምክንያት ወደ አዲስ አበባ ከመጡ 5 ወራት መቆጠራቸውንና አቶ በረከት ሰሞንም አንድ ክፍል ውስጥ ለብቻቸው ታስረው መቆየታቸው አንዱ ለረሃብ አድማው ምክንያት እንደሆነ ባለቤታቸው እንደነገሩት ቢቢሲ በድረገጹ ጽፏል። እስካሁን ድረስ ይህ ችግር በክልሉ መንግስት ይፈታል በሚል ሀገሪቷም ያለችበትን ሁኔታ ስለሚታወቅ በትዕግስት ጠብቀናል። የተለያዩ ደብዳቤዎችም እንዲሁም የቃል ውይይቶችን ብናደርግም ምንም መልስ ስላጣን አሁን መልእክቱ ለኢትዮጵያ ሰብአዊ መብት ኮሚሽን እንዲደርስልን ጥሪ አቅርበናል አድርገናልም ሲሉ የአቶ በረከት ባለቤት መናገራቸውን ቢቢሲ ዘግቧል። የአማራ ክልል የማረሚያ ቤቶች ኮሚሽን ኮሚሽነር የሆኑት ኮማንደር አባይነህ በላይ ስለ ጉዳዩ መረጃ እንደሌላቸውና አጣርተው መልስ እንደሚሰጡ ለቢቢሲ ነግረዋል። አቶ በረከትን በተመለከተ በመልካም ሁኔታ ላይ እንደሚገኙ እንጂ የረሃብ አድማ ማድረጋቸውን ጨምሮ የተለያዩ የሚነገሩ መረጃዎችም እንደሌላቸው ለቢቢሲ መናገራቸውን ቢቢሲ በድረገጹ ከጻፈው መረጃ ተረድተናል። በሌላ ዜና ሩሲያ፣ ስዊድንና ፊንላንድ ኔቶን የሚቀላቀሉ ከሆነ የኒውክሌር ጦሯን ጨምሮ ማናቸውንም አቅሟን ለመጠቀም ዝግጁ እንደሆነች ተናገረች። ሩሲያ የኒውክሌር የጦር መሳሪያን በተመለከተ በተደጋጋሚ ስታስጠነቅቅና ስታሳስብ የቆየች ሲሆን ዛሬ አስረግጣ እንደተናገረችው ሩሲያ፣ ስዊድንና ፊንላንድ የተባሉ ሁለቱ ሀገራት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል እያሰቡ እንደሆነ እናውቃለን። ይህንን በተግባር የሚያወርዱት ከሆነ አይተውት የማያውቁት ነገር ይከተላል፣ ከዩክሬን የባሰ መቀመቅ ውስጥ እንከታቸዋለን ብላለች ሩሲያ። ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ወይም ኔቶን የሚቀላቀሉ ከሆነ ሩሲያ የኒውክሌር የጦር መሳሪያዎችን፣ ሃይፐርሶኒክ ሚሳኤሎችን ሙሉ በሙሉ ወደ አውሮፓ እንደምታንቀሳቅስ ይፋ አድርጋለች። ከሩሲያ ጋር 1300 ኪሎ ሜትር የምትዋሰነው ፊንላንድ ኔቶን ለመቀላቀል እያሰበች መሆኑን በገዛም የውጭ ጉዳይ ሚኒስትሯ በኩል ገልጻለች። ከፊንላንድ በተጨማሪ ስዊድንም ተቋሙን ለመቀላቀል ጥረት እያደረገች መሆኗን በተደጋጋሚ በባለስልጣኖቿ በኩል የገለጸች ሲሆን ሩሲያ ግን ሁለቱም ከዚህ ጥፋታቸው በአስቸኳይ እንዲቆጠቡ እንጠይቃለን ብለዋል። የሩሲያ ደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ስዊድንም ፊንላንድም ኔቶን ከተቀላቀሉ ሞስኮ በባልቲክ ባህር የአየር የባህርና የምድር ኃይሉን ሙሉ በሙሉ ያጠናክራል፣ አይተውት የማያውቁትን እርምጃም ይወሰድባቸዋል ብለዋል። ሜድቬዴቭ ከዚህ በኋላም ከኒውክሌር ነፃ የሆነ ባልቲክ የሚለው ጉዳይ ላይ ንግግር ሊኖር ፈጽሞ እንደማይችል ልታውቁት ይገባልም ብለዋል። የቀድሞው የሩሲያ ፕሬዝደንት እንዲሁም የአሁኑ የሀገሪቱ ደህንነት ምክር ቤት ሊቀመንበር ዲሚትሪ ሜድቬዴቭ ከዚህ በኋላም ከኒውክሌር ነፃ ስለሆነ ባልቲክ ንግግር እንደማይኖር፣ ከዚህም በተጨማሪ ሩሲያም ይህንን እኩይ ድርጅት ባጠገቤ እንዳይደርስ ማናቸውንም እርምጃ ለመውሰድ ዝግጁ ነኝ ብላለች። ያን ጊዜም ኔቶ ያድናችሁ እንደሆነ እናያለን ብለዋል ቃል በቃል ዲሚትሪ ሜድቬዴቭ። ሜድቬዴቭ ፊንላንድና ስዊድን ነገሮችን በጥልቀት ሊመለከቱና ሊያስቡ እንደሚችሉ፣ ይህንን ካላደረጉ ደግሞ እየቀረባቸው ካለው የኒውክሌር የጦር መሳሪያ እሳትና ሃይፐርሶኒክ ሚሳኤል ጋር አብረው ለመኖር ይገደዳሉ ብለዋል። የሩሲያ ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሜድቬዴቭ ስለተናገሩት ጉዳይ ጥያቄ የቀረበላቸው ሲሆን ይህ እኮ በተደጋጋሚ እየተናገርን ያለነው ነገር ነው። የኔቶ ወታደራዊ አቅም እየጎለበተ ራሱንም እያስፋፋ በመሆኑ ፕሬዚደንት ፑቲን ውሳኔ አስተላልፈዋል። በማናቸውም ሰዓት ይህንን የኒውክሌር የጦር መሳሪያ አስፈላጊ ሆኖ ስናገኘው እንደምንጠቀመው ላረጋግጥላችሁ እችላለሁ ሲሉ ቃል በቃል መመለሳቸው ተጽፏል። አሁን ላይ የሩሲያና የዩክሬን ግጭት በከፍተኛ ሁኔታ አነጋጋሪ እየሆነ ሲሆን ነገሮች በየዕለቱ ወደ መረጋጋት ያመራሉ ተብሎ ተስፋ ቢጣልም ወደ ባሰ አቅጣጫ እየሄደ ነው። በተለይም አሜሪካን ጨምሮ የኔቶ አባል ሀገራት እያደረጉት ካለው ግጭቱን የማባባስ ሂደት ጋር በተያያዘ ጉዳዩን ውስብስብና አሳሳቢ እንዳደረገው ተገልጿል። ሌላ ዜና፣ በትግራይ ክልል አፋጣኝ የመሰረታዊ አገልግሎት መልሶ መጀመር ለዘላቂ ሰላም ወሳኝ መሆኑን የአሜሪካ ውጭ ጉዳይ ቢሮ አስታወቀ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን እንደተናገሩት ከሆነ በትናንትናው ዕለት እርዳታ የጫኑ 50 ተሽከርካሪዎች ወደ ትግራይ ክልል መዲና መቀሌ መግባታቸውን ተከትሎ በትዊተር ገጻቸው ባጋሩት ጽሁፍ አንቶኒዮ ብሊንከን ተጨማሪ የነፍስ አድንና የሰብአዊ እርዳታ ወደ ትግራይ ክልል መድረሱ አሜሪካ በበጎ የምትመለከተው እርምጃ መሆኑን አስታውቀዋል። በዚህም የኢትዮጵያ መንግስት ትግራይ ክልልን በሚያስተዳድረው የህወሓት አመራሮች፣ የአፋር ክልል ባለስልጣናትም እንዲሁም በመላው ኢትዮጵያ የሚገኙ ግብረሰናይ ድርጅቶችም ለተቸገሩ ሁሉ እርዳታ ለመስጠት የሚያደርጉትን ጥረት አሜሪካ በእጅጉ ታደንቃለች ብለዋል አንቶኒዮ ብሊንከን። ብሊንከን የማያቋርጥ የሰብአዊ አቅርቦትና አፋጣኝ የመሰረታዊ አገልግሎት መልሶ መጀመር ለዘላቂ ሰላም ወሳኝ ነው ሲሉ አክለዋል። ብሊንከን እንደ ትግራይ ክልል ሁሉ በአፋር ክልል የሚኖሩ ህዝቦችን ጨምሮ በስቃይ ላይ የሚገኙ ማህበረሰቦችም ቀጣይነት ያለው ያለ ቅድመ ሁኔታና ያልተደናቀፈ ሰብአዊ እርዳታ ያስፈልጋቸዋል ብለዋል። የኢትዮጵያ መንግስትና የህወሓት አመራሮች ግጭትን እንዲቆም ያሳዩትን ቁርጠኝነት ለቀጣይ እርቅና ሰላም ወሳኝ ነው ያሉት ብሊንከን የህወሓት ኃይሎችም ከአፋር ክልል ከኢረብቲ ለቆ መውጣቱ በደስታ የምንቀበለው ነው ሲሉም ገልጸዋል። በቀጣይም የህወሓት ኃይሎች ከያዟቸው የአፋር ክልል አካባቢዎችም የመውጣቱ ጉዳይ አስፈላጊ መሆኑን የውጭ ጉዳይ ሚኒስትር አሳስበዋል። በድርድርና በዘላቂነት ግጭቶችን ለማስወገድ ሁሉም ወገኖች የጀመሩትን እርምጃ አጠናክረው መቀጠል እንዳለባቸው ያነሱት የአሜሪካው ውጭ ጉዳይ ቢሮ ኃላፊ አንቶኒዮ ብሊንከን ሂደቶችን ለማሳለጥ በትግራይ ክልል አስፈላጊ የሆኑ አገልግሎቶችም ወደ ነበሩበት ለመመለስ እንዲሁም የኢትዮጵያን ብልጽግናና ደህንነትም ለማረጋገጥ ሁሉን አቀፍ የፖለቲካ ሂደትም አስፈላጊና መሰረታዊ ነው ሲሉ ተናግረዋል። በሰሜን ኢትዮጵያ የተከሰተው በሽብርተኝነት የተፈረጀው የህወሓት ቡድን የቀሰቀሰው ጦርነት ተከትሎ በትግራይ ክልል እንደ ቴሌኮም፣ ባንክ፣ መብራትና ሌሎችም በርካታ መሰረታዊ አገልግሎቶች ከተቋረጡ ከ500 ቀናት በላይ መቆጠራቸውን የተመድ ሪፖርት ያሳያል። በትናንትናው ዕለት አስፈላጊ የሆኑ የሰብአዊ ድጋፍ አቅርቦቶችን የጫኑ በርካታ የዓለም የምግብ ፕሮግራም ተሽከርካሪዎች ወደ መቀሌ መድረሳቸው ይታወቃል። ተሽከርካሪዎቹ 1000 ሜትሪክ ቶን ስንዴና ጥራጥሬ፣ 700 ሜትሪክ ቶን የጤና የተመጣጠነ ምግብና የማጠቢያ ውሃ፣ የአካባቢና የግል ንጽህና መጠበቂያ ዕቃዎችን እንዲሁም 115,000 ሊትር ነዳጅ የጫኑ እንደሆኑም ነው የዓለም የምግብ ፕሮግራም ይፋ ያደረገው መረጃ የሚያሳየው። የዓለም የምግብ ፕሮግራም መረጃ እንደሚያሳየው የደረሰውን ይህንን እርዳታ በአስቸኳይ መከፋፈል እንደሚጀምር ገልጿል። በዚህም ድርጅቱ 43,000 አስቸኳይ የምግብ እርዳታ የሚያስፈልጋቸውን ወገኖች እንዲሁም ተጋላጭ ለሆኑ 24,000 እናቶችና ህጻናትም በተመጣጠነ ምግብ ለመድረስ ማቀዱን ገልጸዋል። የኢትዮጵያ መንግስትና ህወሓት ጊዜያዊ የግጭት ማቆም ስምምነት ላይ መድረሳቸውን ተከትሎ ከ2 ሳምንት በፊት ሰብአዊ እርዳታ የጫኑ 20 የዓለም የምግብ ፕሮግራም ተሽከርካሪዎች ወደ ትግራይ ክልል መዲና መቀሌ መግባታቸው መዘገቡ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።